በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን የጠገዴ ወረዳ ማክሰኞ ገበያ ቴክኒክና ሙያ ማሰልጠኛ ተቋም ለ3 ዓመት ትምህርታቸውን ሲከታተሉ የነበሩ 151 ተማሪዎችን በተለያዩ የሙያ መስኮች አስመረቀ። ተመራቂ ተማሪዎች በበኩላቸው በቀጣይ በተመረቁበት የሙያ መስክ የመንግስት ቅጥርን ከመጠበቅ ይልቅ ስራ ፈጣሪ በመሆን ማህበረሰባቸውን በቅንነት ለማገልገል ቁርጠኛ መሆናቸውን ተናግረዋል። ተመራቂዎቹ በ accounting ና በ ICT የትምህርት ዘርፍ ትምህርታቸውን ሲከታተሉ የቆዩም ናቸው። በወረዳው በህወሓት የስልጣን ዘመን የቴክኒክና ሙያ ማሰልጠኛ ተቋም ባለመኖሩ ተማሪዎች ወደ ሌላ ቦታ በመሄድ ይማሩ እንደነበር የጠገዴ ወረዳ አስተዳዳሪ ጌታሁን ብርሃኔ አስታውሰዋል። በዚህም ተማሪዎችና ወላጆች ለተለያየ የኢኮኖሚ ችግር ይጋለጡ እንደነበር አረጋግጠውልናል። ከነጻነት ማግስት አመራርና ህብረተሰቡ በአንድነት በመስራቱ ከ2014 ዓ.ም ጀምሮ የቴክኒክና ሙያ ህንፃ ተገንብቶ የመማር ማስተማር ሂደት እንዲጀምር በመደረጉ ተማሪዎችን በወረዳው በታሪክ ለመጀመሪያ ጊዜ እንዲመረቁ ሆነዋል ያሉት የጠገዴ ወረዳ አስተዳዳሪ ለተመራቂዎቹ የእንኳን ደስ ያላችሁ መልእክት አስተላልፈዋል። የጠገዴ ወረዳ ማክሰኞ ገበያ ቴክኒክና ሙያ ማሰልጠኛ ተቋም ዲን አቶ ሀጎስ መኮንን ማሰልጠኛ ተቋሙ ለተለያየ የግብአት አቅርቦት ችግር ቢኖርበትም ችግሩን ለመቋቋም በርብርብ በመሰራቱ ተማሪዎች ለምርቃት ማብቃት እንደተቻለም ተናግረዋል። በወረዳው የተማረ የሰው ኃይል እንዳይኖር በባለፈው ስርዓት የተለያየ ጫና የደረሰ ቢሆንም ከነጻነት ማግስት በቁጭትና በቁርጠኝነት በመሰራቱ ተማሪዎች ለፍሬ ማብቃት ተችሏል ነው ያሉት አቶ ሀጎስ። ዘገባው የዘጋቢያችን የያየ ፈንቴ ነው።